የመገናኛ ብዙሃን ሀገራዊ ጉዳዮችን ለማሳለጥና የትህነግን የክፋት ጥግ ለዓለም አቀፍ ማህበረሰብ ለማሳወቅ የነበራቸው ሚና ጉልህ ነበር ሲሉ የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተሩም አቶ መሐመድ እንድሪስ ተናገሩ። መገናኛ ብዙሃን በነጻነት ገለልተኛ ሆነው እንዲሰሩና የፖለቲካ ተጽዕኖ መፍጠሪያ እንዳይሆኑ ማድረግ እንደሚገባም የኢትዮጵያ መገናኛ ብዙሃን ምክር ቤት ዓመታዊ ጠቅላላ ጉባኤ መድረክ ላይ ተነስቷል። ራሄል ደምሰው ተከታትለዋለች።
የኢትዮጵያ መገናኛ ብዙኃን ምክር ቤት ዓመታዊ ጠቅላላ ጉባኤውን አካሂዷል። የምክር ቤቱ ዓመታዊ የስራ አፈጻጸም ሪፖርት፣ አዳዲስ አባላትን ማጽደቅና የምክር ቤቱ የመተዳደሪያ ደንብ ማሻሻያ ማድረግ በጉባኤው የተነሱ ሀሳቦች ናቸው። መገናኛ ብዙኃን ማህበራዊ፣ ኢኮኖሚያዊና በፖለቲካዊ ተግባራት እንዲሳለጡ ትልቅ አስተዋጽኦ ያበረከቱና የትህነግን የሀሰት መረጃዎችን በማጋለጥ ወደ ማህበረሰቡ እውነተኛ መረጃን በማድረስ ከፍተኛ ሚና እንደሚጫወቱ አድርጓል ሲሉ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ አንስተዋል። ምክር ቤቱ መገናኛ ብዙኃን በነጻነት ገለልተኛ ሆነው እንዲሰሩና ፖለቲከኞች መገናኛ ብዙኃንን የፖለቲካ ተጽዕኖ መፍጠሪያ እንዳያደርጓቸው ማድረግ እንደሚገባውም ተናግረዋል።
ሀገራችን ፈተና ውስጥ በነበረችበት ወቅት በብሔራዊ ጥቅማችን ወይም በሀገር አንድነታችን ወይም እንደ ሀገር ተጋርጦብን የነበረውን የሕልውና ጉዳይ ለመመከት ሚዲያው ህብረተሰባዊ ንቃት በመፍጠር የወቅቱን የጠበቀ ኃላፊነት የተሞላበት መረጃ ለህብረተሰቡ እንደማድረስ የተደረገውን ርብርብ የሚረሳ አይደለም።
ይህ የኢትዮጵያ መገናኛ ብዙኃን ማህበር ምክር ቤት መጠናከር በመጀመሪያ ደረጃ እርስ በርስ ቁጥጥርን፣ እርስ በርስ መተጋገዝን፣ መደጋገፍን፣ አቅም መገነባባትን ያበረታታል። ይህን ምክር ቤት በማጠናከር የጋዜጠኞች ስነ ምግባር ላይ አቅም በመፍጠር እና የሚያልፉትን ደግሞ በመምከርና በማስተማር የሙያ ነፃነቱ እንዲረጋገጥ በጋራ በመታገል ዘርፉን ለማጠናከር ራሱ ምክር ቤቱ ተጠናክሮ መውጣት ይኖርበታል።
ምክር ቤቱ በሀገሪቱ በመዘዋወር ለጋዜጠኞች ስልጠና መስጠቱንና የጋዜጠኞች ማህበራት እንዲደራጁ የማድረግ ስራዎችን መስራቱን የኢትዮጵያ መገናኛ ብዙኃን ምክር ቤት አባል አቶ አማራ አረጋዊ በሪፖርቱ ላይ አቅርበዋል።
የጋዜጠኞች የሙያ ማህበራት እንዲደራጁና አባል ሆኖ በምክር ቤት ውስጥ የነቃ ተሳትፎ እንዲያደርጉ በርካታ ጥረቶች እየተደረገ ሲሆን፣ በቅርቡም የሶማሌ ክልል ጋዜጠኞች ማህበር ምስረታ በጅጅጋ ሲካሄድ ማህበሩ የምክር ቤቱ አባል እንዲሆን በመጋበዝም የአባልነት ጥያቄ እንዲያቀርብ ተደርገዋል። በ19 መስራች አባላት የተመሰረተው የኢትዮጵያ መገናኛ ብዙኃን ምክር ቤት እስከ 2012 ዓ.ም የመጨረሻው የአባላት ቁጥር ወደ 45 ከፍ ማለቱ ይታወቃል።
በቀጣይ በምክር ቤቱ ላይ ያለውን የግንዛቤ ችግሮችን በመቅረፍ አባላትን በማሳደግ የምክር ቤት አባላት እንዲጨምሩ የማድረግ ስራ እንደሚሰራም የምክር ቤቱ አባል አቶ ታምራት ኃይሉ ገልጸዋል።
የእቅዱ ዋና ዋና ተግባራት የካውንስሉን አቅም መገንባት ላይ የሚያተኩሩ ስራዎች ይሰራሉ። በዚህም ውስጥ የካውንስሉን የአባላት ቁጥር መጨመር ነው። ከተለያዩ አጋር ድርጅቶች ጋር ግንኙነቱን የመፍጠር ስራዎች ይሰራሉ። ከዚህ በተጨማሪ የኢትዮጵያ መገናኛ ብዙኃን ምክር ቤት አባላት ሙያቸውን የሚያሳድጉበት የተለያዩ የዘገባ አይነቶች ማኑዋል መዘጋጀት ይኖርበታል ብለን እናምናለን። አሁንም ቢሆን የግንዛቤ ችግር በኢትዮጵያ መገናኛ ብዙኃን ምክር ቤት እንዳለ ተረድተናል እና በዚህ ላይ ሰፊ የሆነ የግንዛቤ እጥረት ስላለ እዚህ ላይ የመስራት እቅድ አለ።
በምክር ቤቱ በዓመታዊ ጠቅላላ ጉባኤው የተጓደሉ የስራ አስፈጻሚ ምትክ አመራሮች ምርጫና አዳዲስ አባላትን የማጽደቅ ስራን አካሂዷል።